መጽሐፍትን በድምፅ ኢዮብ ዮናስ። የአዲስ አበባ ውሾች። ጸሐፊ ዳንኤል ክብረት፣ ተራኪ ኢዮብ ዮናስ። ክፍል 2።
ተረት ለካ ዝም ብሎ አይፈጠርም አለ ንካው በልቡ። በተረት ውስጥ ያሉ ቤተ መንግስቶች፣ የንጉስ ልጆች፣ የወርቅና የብር አልጋዎች፣ የዕንቁና የአልማዝ ሳህኖች፣ የአበባ ምንጣፎች፣ የሐር መጋረጃዎች፣ የዕንቁ ብርጭቆች እውነት ናቸው። ለእኛ ተረት የሆኑት ነገሮች ለካስ ለአንዳንዶቹ ኑሮ ናቸው። ተረት ማለት ለካ ድሃ በህልሙ ቅቤ ሲጠጣ ነው። ኑሮ ለካ ሁለት አይነት ነው፣ በተግባርና በተረት። አንዳንዱ በተግባር ይኖረዋል፣ አንዳንዶቻችን በተረት እንኖረዋለን። ድሃ ተረት፣ ሀብታም ህይወት ይኖረዋል። እንዴት ነው በአንዲት ከተማ ውስጥ እንዲሆነን የተለያየ ነው? አንዱ በአረንጓዴ ሲያልፍ ይቀጣል፣ ሌላው በቀይ እንዲያልፍ ይፈቀድለታል።
ንካው፣ አንተስ የት ሄድክ?
አለው ሉሉ በተራው። ግርምት እብደት ለቀቀብኝ አለው ንካው።
Amazing
አለ ሉሉ።
ጆዜ እባላለሁ
አለ አዲሱ ውሻ ወደ ንካው የፊት ግራ እግሩን ዘርግቶ። ጆዜ አለው ንካው። ይህም አዲስ ሆኖበት።
እንዴት ነው ኳስ ላይ አትሾፊም እንዴ?
አለው አዲሱ ውሻ።
Daddy የጆዜ ሞሪኖ አድናቂ ስለሆነ እኔን ጆዜ አለኝ።
Okay ጆዜ፣ daddy ህ የት ሄደ? ቆይ ግን daddy ማለት ጠጅ ማለት ነው አይደል እንዴ? አለው ንካው። ጆዜና ሉሉ የፊት እግራቸው ውስጥ አንገታቸውን አስገብተው ፍርስ ብለው ሳቁበት።
Allora
አለ ጆዜ።
አይደለም፣ daddy ማለት በእንግሊዝኛ father ማለት ነው
አለው ጆዜ። ሉሉም በአዎንታ ራሱን ነቀነቀ። Daddy ማለት እኮ በኦሮምኛ ጠጅ ማለት ነው አለ ንካው።
እርሱን ሰምተነው አናውቅም
አሉት አንድ ላይ። በሉ ካሁን በኋላ እንግሊዝኛውን ትታችሁ አገርኛውን ያዙ። የሚያዋጣችሁ እርሱ ነው። ይልቅስ daddy የት እንደገባ ንገረኝ።
ታሰረ አልኩ እኮ። አንድ ቀን መጡ፣ ይዘውት ሄዱ። ሚስቱ ቀድማ ልጆቹን ይዛ አሜሪካ ገብታለች። በኋላ ስንሰማ ግብር አይከፍልም፣ ያለ ንግድ ፍቃድ ይነግዳል፣ ያለ ጨረታ በትዕዛዝ ኮንትራት ይወስዳል፣ ከሱማሌ አዲስ አበባ ያለ ቀረጥ ጭኖ ያስገባል፣ ከባንክ ያለ መያዣ ብድር ይወስዳል የሚል ነገር ተግተልትሎ መጣ። Amazing! የሚገርምህ እኮ
አለ ሉሉ።
እኛ ቤት ሲመጣ ይሄ ሁሉ ነገር ድሮም ይወራል። ከባለስልጣናቱ ጋር እንደ ጀብዱ ያወራዋል። እንዲያውም አንዳንዴ ስልክ ተደውሎለት ወደ ውጪ ይወጣና ሲያወራ እንሰማዋለን። አንዳንድ ባለስልጣናትም እኛ ቤት መጥተው እንዴት አብረው እንደሚሰሩ ከእርሱ ጋር ያወሩ ነበር። ይህን ውሰድ፣ ያን ጫን፣ ያንን ተቀበል፣ ይህን ስራ ይሉት ነበር። አገሪቱ እኮ በሁለት መንገድ ነው ትዕዛዝ የምታስተናግደው፣ በስልክና በደብዳቤ። በህጋዊው መዋቅር በኩል በደብዳቤ፣ በህገ ወጡ በኩል ደግሞ በስልክ። አሁን ምን አዲስ ነገር ተገኘ?
አለው ሉሉ።
የኛ ቤት ጥበቃ የነበሩት ሰውዬ ምን አሉ መሰለ?
አለ ጆዜ።
የጅብ ግልገል የበግ ግልገል ተጋብተው ይኖሩ ነበር። ብዙ ዘመን ከኖሩ በኋላ ረሃብ ገባ። ጅብም ቢወጣ ቢገባ የሚበላው አጣ። አንድ ቀን ድንገት ተነሳና ለካስ ሚስቴ በግ ናት፣ እኔ እኮ አላውቅም ነበር አለ። እስከ ዛሬ ድረስ ጅብ መስላኝ ነው አብሬያት የኖርኩት አለና ሳር ግጣ ስትመለስ ዘንጥሎ በላት አሉ። አሁንም አንዳንዶች አብረው ኖረው ኖረው አንድ ጭንቅ ሲመጣ ለካስ ሚስት በግ ኖራለች ይላሉ ብለው ሲናገሩ ሰማው። በግ ሆነህ የምትኖርበትና በግነትህ ለእርድ የሚቀርብበት ዘመን ይለያያል። አንተም ከጅብ ጋር እየኖርክ መሆኑን ትረሳዋለህ። የጊዜ ጉዳይ ነው እንጂ አንድ ቀን መበላትህ አይቀርልህም። Amazing
አለ ሉሉ ራሱን ነቅንቆ።
አሁን ቤታችሁ ምን ሆነ?
አለው ሉሉ። ያ ገነት የመሰለ ግቢ ውል ውል እያለው
ታሽጓል።
አንተ ለምን ተፋታህ? አለው ንካው። ተፋታህ የሚለው አልገባውም ጆዜን። ንካው ተረጎመለት።
እኔ የተራረፈውን እየበላሁ ጥቂት ቀን መቀመጥ እችል ነበር፣ ግን የሰዎችን ሐሜት አልቻልኩትም። መልአክ ነው ሲሉት የነበረውን ሰው በአንድ ጊዜ ተገልብጠው ሰይጣን አደረጉት። አንዳንዱ እኔ ድሮም አላማረኝም ነበር ይላል። አንዳንዱ ለካስ እንዲኖረዋል ብሎ ይደነቃል። አንዳንዱ የታባቱ ደግ አደረጉ ይሄ ሌባ ይለዋል። አንዳንዱ ሰውን ማመን ቀብሮ ነው ብሎ ይተርታል። ምን ቅጡ! ያነገሱት ሁሉ አወረዱት፣ የካቡት ሁሉ ናዱት። ይህንን እየሰማው መኖሩ ዘገነነኝና ጥዬ ወጣሁ። ሲያፋድስልህ የነበረው ሁሉ ጣቱን ሲጠቁምብህ ማየት ያስጠላል። በሰዎች ዓለም ውስጥ ማጣትን መሸከም ሞትን ከመሸከም የበለጠ ይከብዳል። ስትሞት ቀባሪ አይጠፋም፣ ስታጣ ግን አክባሪ አታገኝም።
ጆዜ ጆሮው በሐዘን ወደቀ።
አሁን ምንድነው የምንሆነው?
አለ ሉሉ። ቁጥር ትሆናላችሁ አለው ንካው።
ምን?
አለ ጆዜ። ቁጥር ትሆናላችሁ። አዲስ አበባ ውስጥ ይህን ያህል ባለቤት አልባ ውሻ አሉ ይባልልናል። ስምህ ከዚህ በኋላ ትርጉም የለውም። ቁጥር ነህ። ሰፊው ሕዝብ ቁጥር አይደል? ጥቂት ጊዜ ትቸገራላችሁ፣ በኋላ ግን ችግሩን ትለምዱታላችሁ። ችግሩ አይቀየርም፣ እናንተ ግን ትቀየራላችሁ። የኢትዮጵያ ሕዝብን አታዩትም? ስርዓቶቹ ቢቀያየሩም እንኳ ችግሩ ግን ያው ነው። ሕዝቡ ግን ተቀይሯል፣ ለመደው። ባህር ውስጥ ያለ ዝናብ አይመታውም። እናንተም የችግር ባህር ውስጥ ስትሰጥሙ የችግር ዝናብ አይመታችሁም። በሉ እንሂድ። ከችግር የምትወጡበትን መንገድ ማሳየት ቢያቅተኝ ችግሩን የምትለምዱበትን መንገድ ማሳየት አያቅተኝም። ንካው መኪኖቹ መቆማቸውን አየና ከቦሌ የሚመጣውን መንገድ አቋርጦ ወደ ኡራኤል አቅጣጫ ቱስ ቱስ እያለ ሄደ። ጆዜ እያነከሰ፣ ሉሉ እየተጠራጠረ ተከተሉት።
Amazing! መቼም ወዴት እንደሚሄዱ ሳያውቁ እንደመሄድ ያለ ፈተና የለም
አለ ሉሉ። ጆዜ እንዲሰማው ድምፁን ከፍ አድርጎ።
Allora
አለ ጆዜ። ራሱን አርገፈገፈና
አንድ ቀን እኛ ቤት ምን ፊልም እንዳየው ታውቃለህ?
አለ።
ፊልሙ ነገ ወይስ ዛሬ ይባላል። ለኑሮ አስፈላጊው የትኛው ነው የሚል ነው። በመጨረሻ የሚለው ግን ነገን ሳያውቁ መኖር አይቻልም ነው። ዋናው ጠላትህ ነገህን የሚሰርቅብህ ሰው ነው። የዛሬን ኳትነህ ኳትነህ ነገ እንዲህ አደርጋለሁ፣ እዚህ ቦታ እሄዳለሁ፣ ይህን እሰራለሁ፣ ያንን አገኛለሁ ሳትል እንደ መኖር ያለ ቅጣት የለም። እስር ቤት ማለት እኮ ሰዎች ነገን የሚነጠቁበት ቦታ ማለት ነው። እስር ቤት ውስጥ ያለ ትናንትና ዛሬ ብቻ ነው። ነገ ካለህ ዛሬ ባይኖርህ ችግር የለውም። ነገ እንደምትታከም ካወቅክ ዛሬ ህመምህን ትችለዋለህ። ነገን የመሰለ ምን ነገር አለ? አሁን እኔና አንተ ነገ የለንም። Where is Tomorrow የሚለውን ፊልም አይተኸዋል?
አለው ጆዜ።
የሚገርምህ ነገር የቤቱ ልጆች ተከራይተው አምጥተውት ልናየው ስንል ነው ነገር ዓለሙ የተደበላለቀው
አለ ሉሉ።
እንግሊዝ ውስጥ ነው። ድሮ አንድ እባብ ነበር። ህዝቡን በጣም አስቸገረ። ማን ጀግና ይድፈረው? አንዱ ብልጥ እኔ ይዘዋለሁ አለ።
ንግስቲቱ እሾምሃለሁ አለችው። የወርቅ ሳጥን ገዛና ሳጥኑ ውስጥ የሐር ምንጣፍ አነጠፈበት። ወደ ጫካ ሄዶ እባቡን ይህ ለክብርህ የተዘጋጀ ዙፋን ነው አለው። እባቡ ጠርጥሯል። ነገር ግን የወርቅ ሳጥኑን የሐር ምንጣፉን ወደደው። ግባና ለካው አለው ሰውየው። ከአንገቱ በታች ያለውን አካሉን አስገብቶ ለካው። ይመቻል። ሙሉ ሰውነትህን አስገባው አለው። ብትዘጋብኝስ አለ እባቡ። ሰውየው ማለለት። ሙሉ አካልህን ካላስገባህ ይስፋህ ይጥበብህ ማወቅ አይቻልም አለው። እየጠረጠረ ገባ። ዘጋና ቆለፈበት። እባቡ ክፈት እያለ ጮኸ። ሰውየውም ነገ ከፍትልሃለሁ አለው። ከዚያም ወስዶ በፈረንሳይና በእንግሊዝ መካከል ባለው የእንግሊዝ ባህር ውስጥ ጣለው። ከዚያን ጊዜ ጀምሮ አሳ አጥማጆች አሳ ሲያጠምዱ ነገ መቼ ነው እያለ ይጠይቃል። ነገ መቼ ነው? ትክክለኛ ጥያቄ ነው። ነገ ነገ የማይሆንላቸው አሉና
አለ ጆዜ። ንካው ቆም አለና ድልድዩ አጠገብ ጠበቃቸው።
ያን ታውቀዋለህ
አለው ጆዜ። ንካው ጆዜ ወዳሳየው አቅጣጫ ተመለከተ። ከጎዳናው ማዶ አንድ ቡችላ ያያቸዋል።
አላውቀውም። እንደናንተ ወዶ ገብ ይሆናል። ምን ነው ይህን ሰሞን በዛችሁሳ? አገሪቱ ሰላም አይደለችም እንዴ? እኛ እኮ የምንፈልገው እናንተን መሆን ነው። አሁን ግን እናንተ እኛን እየሆናችሁ ነው። ይሄ እኩልነት የሚባለው በእናንተ መውረድ ነው ወይስ በእኛ መውጣት ነው የሚለካው?
ንካው ተፈላሰፈ።
Amazing
አለ ሉሉ በፊት የግራ እግሩ አፉን ይዞ።
ምን ነው ታሰጣው ነበር እንዴ?
አለው ንካው።
ታሰጣው
አለ ሉሉ።
ታውቀው ነበር ወይ ማለት ነው በእኛ ቋንቋ
አለው ንካው።
ኮሎምበስ እኮ ነው።
ኮሎምበስ አሉት ንካውና ጆዜ በአንድ ላይ።
አዎ ኮሎምበስ። Amazing amazing amazing
እያለ ይወዘወዝ ጀመር። አው ብሎ መጮህ አማረው ሉሉ።
ምንድነው እየሆነ ያለው? አገር እየፈረሰ ነው እንዴ?
አለ ሉሉ በግራ የፊት እግሩ ጉንጩን ይዞ።
አገር እናንተ ናችሁ አይደል?
አለው ንካው ኢው ብሎ እየጮኸ።
እናንተ ስትበሉ አገር በላች፣ እናንተ ስትጠጡ አገር ጠጣች፣ እናንተ ስትጠግቡ አገር ጠገበች፣ እናንተ ስትዝናኑ አገር ተዝናናች፣ እናንተ ሲያማችሁ አገር ታመመች፣ እናንተ ስትሞቱ አገር ሞተች ነው አይደል የምትሉት? እኛማ ቁጥር ነን። ከኛ ውስጥ የወጣችሁ መሆኑን ትረሱትና ከእናንተ ውስጥ የወጣን ይመስላችኋል አይደል?
ንካው ነካው።
በእናትህ እኛን እኮ ነው የሚያየው
አለው ሉሉ እንባው መጥቶ።
ታዲያ ምን እናድርገው? የሆነ ቦታ እየሄደ ይሆናል
አለው ንካው።
እንዴ አላወቃችሁትም? ኮሎምበስ ነው በእግሩ የሆነ ቦታ የሚሄደው። እርሱ እኮ መሬት ክብ ናት ወይስ ጠፍጣፋ ብትሉት መሬትማ ጎማ ያላት መኪና ናት የሚል ነው። እኔ ነኝ ያለ ቀበጥ፣ ለእግሩ ጫማ ለአካሉ ልብስ ያለው፣ የራሱ መኝታ ቤት ያለው፣ ያለ መኪና የማይንቀሳቀስ፣ ኒውዮርክ ካፌ፣ ዴንቨር ሬስቶራንት፣ ሎስ አንጀለስ ኬክ ቤት፣ አትላንታ ካፌ ካልሆነ ንቅንቅ የማይል ዲያስፖራ።
ሉሉ አሻግሮ እያየው በአግርሞት ያወራል። ኮሎምበስ እነርሱ ቤት ይመጣ ነበር። ሉሉም አንድ ሁለት ጊዜ ቤታቸው ሄዷል። መኝታ ቤቱን አስጎብኝቶት ነበር። ኒውዮርክ እያለ የተነሳቸው ፎቶግራፎች ግድግዳውን ሞልተውታል። ማታ ማታ የሚያናፍሰው ጌታው ራሱ ነበር። ምግቡ መኝታ ቤቱ ድረስ ይመጣለታል። የራሱ መጸዳጃ ቤት ነበረው። አሜሪካ ጌታውን ተከትሎ ያልዞረበት ቦታ የለም። ውሻ ሲያገኝ አሜሪካ ውስጥ ስለዞረባቸው ቦታዎች ትንሽ ቫት እየጨመረ ማውራት ይወዳል። ለዚህ ነው ኮለምበስ የተባለው። አሁን ግን ኮለምበስን ኡራኤል መንገድ ዳር ምን አመጣው?
ይህን እኮ አያበሻ እያለ ይሆናል የቆመው
አለ ሉሉ። እንዴት ማለት? አለው ንካው።
መጠቅለል ይወዳል። እርሱ ከአሜሪካ ስለመጣ ሁሉንም ነገር ላስረዳህ ይላል። የማታውቀው ነገር አለ ማለት ይወዳል። You know ብሎ ከጀመረማ አለቀልህ። አሁን ለምሳሌ ስላንተ ባወራው አያውቅህም። I know ነው የሚለው።
እኔ እኮ ግርም የሚለኝ እዚያ አሜሪካ ደርሰው የሚመጡ ሁሉ ለምንድን ነው ግን ሸጌ የሚሆኑት? አለ ንካው።
ሸጌ ምንድን ነው?
አለው ጆዜ። መካሪ ዘካሪ አለው ንካው።
በስንት ቀን አንድ ቀን ያውም ሸማቾች ጋር ተሰልፎ ስኳር የሚገዛው ሰው ስኳር እኮ መተው አለብህ ይሉታል። መጀመሪያ ስኳር ታገኛለህ ወይስ አታገኝም ብሎ መጠየቅ አይቀድምም? ከዚያ ደግሞ ቸግሮት ጥቁር ጤፍ ሲበላ የነበረው ሁሉ አሜሪካ ደርሶ ሲመጣ brown ጤፍ ብሉ ይላል። እድሜ ልኩን በእግሩ ሲሄድ የኖረ ዘመዱን walk ማድረግ አለብህ ብሎ ይመክረዋል። ከጉልት ገዝቶ ሲበላ እያየው organic መመገብ ጥሩ ነው ይላል። ውሃ ሌሊት ተነስቶ ይቀዳ ይመስል በቀን 3 ሊትር ውሃ ጠጣ ይልሃል። እንዲህ አትበሉ፣ እንዲህ አትጠጡ፣ እንዲህ ተራመዱ፣ እንዲህ ተኙ፣ እንዲህ ልበሱ። ኮለምበስ እኮ ህልም ስታወራው እንደርሱ አይነት ህልም ግን ለጤና ጥሩ አይደለም፣ organic ህልም ብታይ ጥሩ ነው ብሎ ይመክርሃል። እዚያ አሜሪካ የሚባል ሀገር እኮ ጉደኛ ነው። ገራፊና ተገራፊ የነበሩት ግንባር ፈጥረው ሰልፍ ይወጡና እኛን ውጡ ተፈለጡ ይሉናል።
ሶስቱም በውሻኛ ሳቁ። ከቦሌ መድኃኔዓለምና ከኡራኤል በሁለት አቅጣጫ የሚመጡት መኪኖች ተግ ሊሉ አልቻሉም። ሉሉ የሚያደርገው ነገር ጠፋው። አሻግሮ ኮሎምበስን ሲያይ ኮሎምበስ የለም። ሉሉ ደነገጠ።
ንካው፣ ኮሎምበስ የት ሄደ?
አለው ሉሉ። ንካው ሳቁን ጨርሶ ቀና ሲል እውነትም የለም። እንጃ ነካው እንዴ? አለው። ጆዜ አይኑን ሲወረውር ወደ ኡራኤል አቅጣጫ ሲሮጥ አየው። አንድ ዕድሜው ወደ 12 ዓመት የሚጠጋ ልጅ በድንጋይ ያባርረዋል። ኮለምበስ ይፈተለካል። ልጁ እየሳቀ ተመለሰ። ኮለምበስ ግን ልጁ መመለሱን አላየም። ይሮጣል።
Amazing! አሁን ምን አደረገው?
አለ ሉሉ በቁጭት አስፓልቱን እየደበደበ። ጉልበተኛ ጉልበት የሌለውን ማባረሩ እዚህ ሀገር የተለመደ ነው። እኛ ለምደነዋል አለ ንካው በሐዘን ስሜት። አምባገነንነትን እንዲህ ነው የምትለማመደው። በአቅመ ደካማው ላይ ደስ ያለህን ነገር በማድረግ። በአካባቢው ያሉት ሰዎች ተው አላሉትም። እነርሱ ካልተነኩ ምን ቸገራቸው? ይህ ህዝብ እኮ እመቤቴ ማርያም በወርቅ ጫማዋ ውሻውን አጠጣች ሲባል እልል ለማለት እንጂ እስኪ እኔም ላጠጣ አይልልህም። አንድ ጎረምሳ አንድ ምስኪን ውሻ ከመሬት ተነስቶ ሲያባርረው ተው የሚለው ቢኖር ኖሮ ከመሬት ተነስቶ የሚያባርርህ ፖሊስ አይፈጠርም ነበር። ንካው በድፍረት መንገዱን አቋርጦ ወደ ኡራኤል አቅጣጫ ሄደ። በተጨናነቀ ትራፊክ መካከል ማቋረጡን ለምዶታል። ቀና ብሎ ሲያየው ኮለምበስ ከዓይኑ ተሰውሯል። ሉሉና ጆዜ ምን እንደሚሆኑ ግራ ገባቸው። ባለማቋረጥ የሚያልፉትን መኪኖች እንዴት ይሻገሯቸው? ተሻግረውስ ወዴት ይሄዱ? አዲስ አበባ በባለስልጣን መኪናና በእግር ሲሄዱባት ትለያያለች።
ምን ይሻለናል?
አለው ሉሉ።
ዳይ እናቋርጥና እንሂድ።
አለው ጆዜ።
የት ብለን?
እንጃ ብቻ
ንካውን እንከተለው። ወዴት ነው እርሱ ሄደው?
ወደፊት።
ጆዜ ሰላም ነው?
አለ ሉሉ መልሱ ገርሞት።
ሉሉ፣ ከእንግዲህ ወደፊት ብቻ ነው መሄድ የምንችለው። ኑሯችን በእድል ላይ የተመሰረተ ነው። አልተዘጋጀንበትም። ድንገት ነው መከራ ላይ የወደቅነው። የቤታችን ዘበኛ መከራ ሲመጣ አይነግርም አዋጅ፣ ሲገሰግስ አድሮ ቀን ይጥላል እንጂ ይሉ ነበር። ዛሬ ነው የገባኝ። ይህ ይመጣል ብሎ ማን አሰበ? ስትጠግብ ረሃብን፣ ስትድን መታመምን፣ ስትከብር መዋረድን፣ ስትወጣ መውረድን መርሳት ነገህን ማበላሸት መሆኑን አሁን ነው የገባኝ። እኒህ ዘበኛ ሁለት ውሾች አሉኝ የማሳድጋቸው፣ አንዱ መቻልና ሌላው መተው ናቸው ይሉ ነበር። ከእንግዲህ መቻልና መተው ብቻ ናቸው የሚያዋጡን። ያለፈውን ነገር ሁሉ መተው አለብን። የሚመጣውን ሁሉ ደግሞ መቻል። ተነስ፣ እንደምንም ብለን እናቋርጥ።
ጆዜ ወደ መንገዱ ዳር ተጠጋ። ልቡ እንደ አፉ አልሆነለትም። ሉሉ ጆዜም እንደ ንካው እንዳይጠፋበት ስለፈራ ተከተለው። መንገዱ ዳር ሆነው ግራ ግራቸውን ሲያዩ መኪኖቹ ተጋሉላቸው። የፈረስ ውድድር የሚያደርጉ ይመስል ሽምጥ ጋለቡ። የመንገዱ አቋራጭ ላይ ሲደርሱ ከሁለተኛው ማዶ ኮሎምበስን ያባረረውን ልጅ አዩት። ልጁ ጎንበስ ብሎ ድንጋይ ይፈልግ ጀመር። ከአትላስ የሚመጡት መኪኖች እየበረሩ ወደ ኡራኤል አቅጣጫ ያልፋሉ።
ሉሉ
አለው ጆዜ፣
እንሻገር። ቀስ ብለን የመንገዱን ጠርዝ ይዘን እንሂድ። ችግር በብልሃት እንጂ በፍርሃት አይወገድም። ዘበኛችን አንድ ድንጋይ ሁለት ጊዜ እግርህን ከመታህ ድንጋዩ አንተ ነህ ይሉ ነበር። ይሄ ልጅ ሁለት ጊዜ እንዲመታ መፍቀድ የለብንም። ፊት ለፊት እንዳንጋፈጠው ደግሞ ያ ሁሉ ሰው ይነሳብናል። ከማያሸንፉት ጠላት ጋር ሳይዘጋጁ ፊት ለፊት መግጠም ጀግንነት ሳይሆን ጀብደኝነት ነው። ጠላትህን ለማሸነፍ አቅም፣ ጊዜና ሁኔታ መተባበር አለባቸው። አሁን ሶስቱም የሉንም። ስለዚህ ና ሳትፈራ ጠርዙን ይዘን ቀስ ብለን እንሂድ።
ጆዜ ቱስ ቱስ እያለ የመንገዱን ጠርዝ ይዞ ወደ ኡራኤል አቅጣጫ መሄድ ሲጀምር ሉሉ ተከተለው። ከኋላ የሚመጡ መኪኖች አልፎ አልፎ ጥሩምባቸውን ያንባርቁባቸዋል። የጥሩምባው ጩኸት ግን ለዝሆን እንጂ ለውሻ የሚነፋ አይመስልም።
ምን አደረግናቸው?
አለ ሉሉ በልቡ።
እኛ ለራሳችን ምስኪኖች ነን፣ አግኝተን ያጣን። እኛም በዘመናችን እንዲህ ነበርን። አትበይ ዘለል ዘለል፣ አትበይ ፈንጠር ፈንጠር፣ እኛም በጊዜያችን እንዲህ አድርጎን ነበር ትል ነበር የኛ ቤት ሰራተኛ። እንዲህ ያለ ነገር ገጥሟት መሆን አለበት። እናትና አባቷ እንደምንም ጥርሳቸውን ነክሰው እስከ ኮሌጅ አስተማሯት። ኮሌጅ ስትገባ የምትፈልገውን የነርስነት ትምህርት መማር አልቻለችም። የተመደበችበት ኮሌጅ ለዚያ የሚሆን አይደለም። አንትሮፖሎጂ ተማረች። ስትመረቅ ግን ስራ አጣች። ተደራጁና ስሩ ተባሉ። ተደራጁ። ጥቂቶቹ አንትሮፖሎጂ ተምሮ ብሎኬት መስራት አልሆነላቸው ሲል ገንዘቡን እየበሉ አስቸገሯቸው። ሲጨንቃቸው ከሰፈሯ ጠፍታ አዲስ አበባ መጥታ ሰው ቤት ተቀጠረች። ጥሩ ሰው ነበረች። ለሰው የምታዝን፣ ለሰው ብቻ ሳይሆን ለእንስሳም ታዝን ነበር። እናትና አባቷ ስራ መስራቷን እንጂ የት እንደምትሰራ አያውቁም። በየጊዜው ገንዘብ ትልክላቸዋለች። ትርፍ ጊዜ ስታገኝ መጽሐፍ ታነባለች። ከእርሷ ጋር ተምረው እርሷ ያገኘችውን ስራ እንኳን ያላገኙ ጓደኞቿ ቤት ይመጡ ነበር። ተማሩ እንጂ አላወቁም። ተመረቁ እንጂ አልሰለጠኑም። በአንድ በኩል በእርሷ ይቀናሉ፣ በሌላ በኩል ደግሞ የቀኑበት ነገር እንዳይታወቅባቸው ያፍራሉ። ዝቅ ብሎ ከመስራት ከፍ ብሎ መኩራትን ይመርጣሉ። እርሷ ግን ከነርሱ ትችላለች። ወይ ባህሉ ወይ ስራዋ ቢቀየርላት ጥሩ ነበር።
ባህሉ ቢቀየር እዚህም ጥሩ ደሞዝ ነበር የሚከፈላት። ስራዋ ቢቀየርላት ደግሞ ድምጿን አውጥታ ደረቷን ነፍታ እዚህ ቦታ እሰራለሁ ትል ነበር።
ሉሉ ይህንን እያምሰለሰለ ጆዜን ሲከተል አንድ ቦታ V8 መኪና ግራ እጁን በመስኮት አወጣና ግማሽ ውሃ በያዘው የውሃ ላስቲክ ጀርባውን ወገረው። ላስቲኩ ትልቅ ስለነበር አመመው። ጆዜ ሲቃውን ሰምቶ ዞር አለ። ሉሉ
Amazing
እያለ በምላሱ ያመመውን ቦታ ለማከክ ይንጠራራል። ሉሉ የሆነውን ሲነግረው ጆዜ አዘነ።
ሉሉ፣ እድል ከተሰጠው ሁሉም ሰው አምባገነን ነው። የሚቀጠቅጠው ይፈልጋል። ሰውን መቀጥቀጥ ካቃተውም እኛን ይቀጠቅጣል። እኛን ካቃተው ደግሞ አትክልቱን ቻለው። ሁኔታዎች እስኪፈቅዱ ቻለው። ወይ ነገሮች ይቀየራሉ ወይ እኛ እንቀየራለን። አሁን ቀስ ብለን በቆሙት መኪኖች መካከል ወደ ቤተ ክርስቲያኑ አቅጣጫ እንሻገር።
ጆዜ ሉሉን ዞር ብሎ እያየ በእግረኛ ማቋረጫው በኩል ወደ ቤተ ክርስቲያኑ አቅጣጫ ተሻገሩ። መኪኖቹ የእግረኛ ማቋረጫውን አክብረው እንዴት እንደቆሙ ገረማቸው። ከተሻገሩ በኋላ ዘወር ሲሉ ግን አንድ ቡትቶ የለበሰና ድንጋይ የተሸከመ ሰው እነርሱ እስኪሻገሩ ድረስ በመካከል ገብቶ አስቆሞላቸው አዩት።
Amazing! ችግርን የሚያውቅ ለችግረኛ ያዝናል
አለ ሉሉ።
Allora ኢትዮጵያ ውስጥ ሀብት ከሚያቀራርበው በላይ ድህነት ያቀራርባል ማለት ነው
አለ ጆዜ።
እኛ ኢትዮጵያውያን ሁላችን ሁላችን ከባዶ አቁማዳ ነው የሚዛቅ ፍቅራችን ብሏል አንድ ደበበ ሰይፉ የሚባል ባለቅኔ ይሉ ነበር ዘበኛችን
አለ ሉሉ።
እሺ አሁን የት እንሂድ?
ጆዜ ነበር የጠየቀው።
እስኪ ውስጥ ገብተን እንጸልይ።
ጆዜ ወደ ኡራኤል ቤተክርስቲያን ገባ። ሉሉም ተከተለው። የአዲስ አበባ ውሾች። እነሆ የዛሬ ትረካ የእስካሁኑ ነበር። በቀጣይ ክፍል እንደገና እስክንገናኝ ቸርን ሰንበት። መጽሐፍትን በድምፅ ኢዮብ ዮናስ። መጽሐፍትን በድምፅ ኢዮብ ዮናስ። ዩቲዩብ ላይ ኢዮብ ዮናስ ብለው search ካደረጉ በቀጥታ ያገኙታል። መጽሐፍትን በድምፅ። ምን ምን የተዘጋጀ መጽሐፍ አለ ብለው ደግሞ ከጠየቁ playlist ምርጫው ይሁን። Playlist ላይ ሲገቡ የተለያዩ መጽሐፍትን ሙሉ በ folder በ folder ያገኟቸዋል። ልብ ይበሉ፣ ኢዮብ ዮናስ playlist ምርጫው ይሁን። መጽሐፍትን በድምፅ